ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የተባበሩት መንግስታት ድርጅት ተመድ የሰብአዊ መብቶች ምክር ቤት በትግራይ ጦርነት ተፈጽመዋል የተባሉ የመብት ጥሰቶችን እንዲያጣራ ያቋቋመው ኮሚሽን በኢትዮጵያ ጉብኝት ሊያደርግ መሆኑን አስታወቀ። ምክር ቤቱ ጦርነቱ ጥቅምት 24 ቀን 2013 ዓ.ም ከጀመረ አንስቶ በሁሉም የግጭቱ ተሳታፊ አካላት ተፈጽመዋል የተባሉ ዓለም አቀፍ የሰብአዊ መብቶች፣ የሰብአዊነትና የስደተኞች ሕግ ጥሰቶችን እንዲያጣራ ሶስት አባላት ያሉት ዓለም አቀፍ የሰብአዊ መብት ባለሙያዎች ኮሚሽን የፈረንጆቹ ታህሳስ ወር አጋማሽ ላይ ማቋቋሙ ይታወሳል። ዛሬ የባለሙያዎች ኮሚሽኑ ሊቀመንበር የኬንያዋ ካሪ ቤቲ ሙሩንጊ በጄኔቫ በሰጡት መግለጫ የኢትዮጵያ መንግስት በአዲስ አበባ ጉብኝት ለማድረግ ያቀረቡትን ጥያቄ እንደተቀበላቸው ገልጸዋል። ሊቀመንበሯ በመግለጫቸው በሌሎች ቦታዎችም ጉብኝት ለማድረግ ፈቃድ እንዲሰጣቸው ጥሪ አቅርበዋል። በፈረንጆቹ ሐምሌ ወር በተለያዩ ሳምንታት ጉብኝት ለማድረግ ሀሳብ አቅርበናል ያሉት ሊቀመንበሯ አክለውም ከእነዚህ ውስጥ አንዱ የጉብኝት አማራጭ በኢትዮጵያ በኩል ተቀባይነት ያገኛል የሚል ተስፋ አለን ሲሉ ተናግረዋል። ቤቲ ሙሩንጊ በተጨማሪም በኦሮሚያ ክልል የተፈጸመውን ጨምሮ በሲቪሎች ላይ እየደረሱ ያሉት አሰቃቂ ወንጀሎች ኮሚሽኑን እንዳስደነገጠው አክለው ገልጸዋል። የባለሙያዎች ቡድኑ በቅርቡ የአባላት ለውጥ አድርጓል። ከሶስቱ አባላት አንዷ የነበሩት የጋምቢያዋ ፋቱ ቤንሱዳ በእንግሊዝ የሀገራቸው ከፍተኛ ኮሚሽነር መሆናቸውን ተከትሎ በፈቃዳቸው ኃላፊነቱን በመልቀቃቸው ምክር ቤቱ ኩማራስዋሚን መተካቱን ከትላንት በስቲያ አስታውቆ ነበር። ኩማራስዋሚ ለበርካታ ዓመታትም በሰብአዊ መብቶች ጠበቃነት ከማገልገል ባለፈ በሀገራቸው ስሪላንካና በዓለም አቀፍ ተቋማት በመስራት በዘርፉ ያካበተ ልምድ ማዳበራቸውን ምክር ቤቱ በድረገጹ ባወጣው መግለጫ አስፍሯል። ምክር ቤቱ ያቋቋመው አጣሪ ኮሚሽን ከቤቲ ሙሩንጊንና ኩማራስዋሚ በተጨማሪ የአሜሪካው ስቲቨን ራትነርን ያካተተ ሲሆን ስራውን ለማጠናቀቅ እንዳስፈላጊነቱ ሊራዘም የሚችል የአንድ ዓመት ቀነ ገደብ ተቀምጦለታል። ኮሚሽኑ አጠቃላይ ሪፖርቱን በፈረንጆቹ መስከረም ወር ለሰብአዊ መብቶች ምክር ቤቱ በቀጣይነት ደግሞ ለተባበሩት መንግስታት ድርጅት ጠቅላላ ጉባኤ ያቀርባል ተብሎ እንደሚጠበቅ ከምክር ቤቱ ድረገጽ የተገኘው መረጃ ያሳያል። ኢትዮጵያ የሰብአዊ መብቶች ኮሚሽኗ ከተባበሩት መንግስታት የሰብአዊ መብት ከፍተኛ ኮሚሽን ጋር በጥምረት በጉዳዩ ላይ ምርመራ አድርጎ ሪፖርት ማቅረቡን በማስታወስ የሰብአዊ መብቶች ምክር ቤቱ ኮሚሽን ማቋቋሙ አላስፈላጊ ነው ስትል መግለጿ ይታወሳል። ኢትዮጵያ ከሱዳን ጋር የገባችውን የድንበር ውዝግብ በሰላማዊ መንገድ ለመፍታት ቁርጠኛ መሆኗን ገለጸች። ዛሬ የጠቅላይ ሚኒስትር ቢሮ ፕሬስ ሴክሬታሪያት ኃላፊ ቢለኔ ስዩም በሰጡት መግለጫ ከሱዳን ውዝግብ ጋር ተያይዞ ለተነሳላቸው ጥያቄ ኢትዮጵያ ከሀገራት ጋር ያላትን ማንኛውም ልዩነት በሰላማዊ መንገድ ለመፍታት ቁርጠኛ ናት ብለዋል። በተለይም የሱዳን ሕዝብ ለኢትዮጵያ ቅርብና ወንድማዊ የሆነ ግንኙነትም ያለው ነው ሲሉ ኃላፊዋ ተደምጠዋል። የሱዳን ጦር ባለፈው እሁድ ከድንበሬ የተማረኩ 7 ወታደሮችና አንድ ሲቪል በኢትዮጵያ መከላከያ ኃይል ተገድሎብኛል ማለቱ ይታወሳል። የፕሬስ ሴክሬታሪ ኃላፊዋ በዛሬው መግለጫቸው የሱዳን ጦር ከሚሊሻዎች ጋር ነው የተዋጋው፣ የኢትዮጵያ ጦር በዚህ አልተሳተፈም፣ የተገደለ የጦር ምርኮኛም የለም ብለዋል። ግድያውንም ሆነ የኢትዮጵያ ጦር ወደ ድንበር ገብቶ ግጭቱን አስነስቷል የሚለውን የሱዳን ክስ ሙሉ ለሙሉ ኢትዮጵያ እንደምትቃወምም ገልጸዋል። በተመሳሳይ ጠቅላይ ሚኒስትር አብይ አህመድ ትላንት በአረብኛ ቋንቋ ባወጡት መግለጫ ምርጫችን ሰላም ነው ያሉ ሲሆን ለጋራ ጥቅም ሲባል ሁኔታውን ከሚያባብስ ነገር መቆጠብ ይገባል ብለዋል። ምንም እንኳን በሱዳንና ኢትዮጵያ መካከል ብዙ ችግሮች ቢኖሩም ችግሮችን የምንፈታበትን መንገድ ማጠናከርና እዚህ ላይ መተባበር ይገባል ሲሉ ጠቅላይ ሚኒስትሩ በመግለጫቸው ላይ ጠቅሰዋል። ዶክተር አብይ በተጨማሪም በውጭ ግፊት ምክንያት ወደ ግጭት መግባት የለብንም፣ ሁለቱ ሀገራት ጉዳዩን መፍታት ይችላሉ ሲሉ አክለዋል። የሱዳን የእሁዱን መግለጫ ተከትሎ የኢትዮጵያ ውጭ ጉዳይ ሚኒስትር እንዲሁም መከላከያ ኃይሏ ለግጭቱ መነሻ የሱዳን ጦር ወደ ኢትዮጵያ ድንበር ገብቶ ከሚሊሻዎች ጋር የገባው ውጊያ መሆኑን ሲገልጹ ቆይተዋል። የመንግስት ኮሚዩኒኬሽን አገልግሎት ሚኒስትር ዴኤታ ከበደ ደሲሳ ለዓለም አቀፍ የመገናኛ ብዙሃን ተቋም በሰጡትና ዛሬ በወጣ ዘገባ ላይ ውዝግቡን ተከትሎ የሱዳን ጦር ከባድ መሳሪያዎችን መተኮስን ጨምሮ በድንበር አካባቢ ወደሚገኙ መንደሮች ትንኮሳዎችን መፈጸሙን ገልጸው በሚሊሻዎች እርምጃ እንደተወሰደበት ተናግረዋል። ይሁን እንጂ በዚህ የወደመ ንብረትም ሆነ የጠፋ የሰው ሕይወት አለመኖሩን ኃላፊው ተናግረዋል። በትግራይ የተቀሰቀሰውን ግጭት ተከትሎ የኢትዮጵያ ጦር ሁለቱ ሀገራት የይገባኛል ጥያቄ የሚያነሱበትን ለም የእርሻ መሬት የያዘውን አልፋሽቃ አካባቢ ለቆ ሲወጣ የሱዳን ጦር ስፍራውን መቆጣጠሩ ይታወሳል። ከዚህ ጊዜ ጀምሮ የሁለቱ ሀገራት የድንበር ውዝግብ ተካሮ ቆይቷል። የጤና ሚኒስቴር በኮሮና ቫይረስ ወረርሽኝ የመያዝ ምጣኔ ወደ 12% ከፍ ማለቱን ገለጸ። በቫይረሱ የሚያዙና የሚሞቱ ሰዎች ቁጥር መቀነስ ህብረተሰቡ ተዘናግቶ የመከላከያ መንገዶች እንዳይተገብር አድርጓል ያሉት የሚኒስቴር መስሪያ ቤቱ የህዝብ ግንኙነትና ኮሚዩኒኬሽን ዳይሬክተር ዶክተር ተገኔ ረጋሳ ቫይረሱ ባለው ተለዋዋጭ ባህሪ ምክንያት በተለያዩ ጊዜያት ከፍ ዝቅ እያለ የህብረተሰቡን ጤና እየጎዳ እንደሚገኝ ጠቁመዋል። ዶክተር ተገኔ ይህን ያሳወቁት ሰኔ 2 ቀን 2014 ዓ.ም ስለተጀመረው የሶስተኛው ዙር የኮሮና ቫይረስ ክትባት ዘመቻ አስመልክቶ ዛሬ መግለጫ በሰጡበት ወቅት ነው። በዘመቻው ዕድሜያቸው ከ12 ዓመት በላይ ለሆኑ 25 ሚሊዮን ዜጎች ተደራሽ ለማድረግ ታቅዶ 22.4 ሚሊዮን ሰዎች ክትባቱን መውሰዳቸውን ዳይሬክተሩ ገልጸዋል። ክትባቱን ከወሰዱት ውስጥም 18 ሚሊዮን የሚሆኑት የመጀመሪያ ዙራቸው ሲሆን የተቀሩት ደግሞ ሙሉ በሙሉ ክትባቱን የወሰዱ ናቸው። በኢትዮጵያ እስከ ትላንት ድረስ ባለው መረጃ 488433 ሰዎች የኮሮና ቫይረስ የተገኘባቸው ሲሆን 7536 ሰዎች ደግሞ በቫይረሱ ምክንያት ሕይወታቸው አልፏል። የኢትዮጵያ ሰብአዊ መብቶች ኮሚሽን በአፋር ክልል ሰመራ ከተማ በሁለት ካምፖች ውስጥ ተይዘው የሚገኙ 9000 የትግራይ ተወላጆች በአፋጣኝና ያለ ቅድመ ሁኔታ እንዲለቀቁ አሳሰበ። ኮሚሽኑ ትላንት ባወጣው መግለጫ በሰመራ ከተማ ሰመራና አጋቲና ካምፖች የሚገኙት ዜጎች እስር በብሔር ማንነት ላይ የተመሰረተ ህገወጥና የዘፈቀደ በመሆኑ በአፋጣኝ ሊለቀቁ ይገባል ብሏል። በሰሜን ኢትዮጵያ ከተካሄደው ጦርነት ጋር ተያይዞ ለደህንነታቸው ጥበቃና በወንጀል ጥርጣሬ የሚፈለጉ ሰዎችን ለመለየት በሚል ከትግራይ ክልል አዋሳኝ ከሆኑት የአፋር ክልል አባላ፣ ከኮነባና በርሃሌ ወረዳዎች 9000 የሚጠጉ የትግራይ ተወላጆች ተይዘው መታሰራቸውን ኮሚሽኑ አመልክቷል። ኮሚሽኑ ሰዎቹ በታህሳስ ወር 2014 ዓ.ም ተይዘው የቆዩ እንደሆኑና ያሉበትን ሁኔታ ክትትል ሲያደርግ መቆየቱንም አስታውቋል። ዜጎቹ ወደ ካምፑ እንዲመጡ የተደረገው የአፋር ክልል የጸጥታ ኃይሎች በዞንና ወረዳ ካሉ አመራሮች ጋር በመሆን በወሰዱት እርምጃ እንደሆነ የገለጸው ኮሚሽኑ ከታህሳስ ወር 2014 ዓ.ም ጀምሮ ሰዎቹ በመኪና ተጓጉዘው ወደ ካምፑ መምጣታቸውን ገልጿል። ዜጎቹ ከመኖሪያ አካባቢያቸው እንዲወጡና በካምፑ እንዲቆዩ የተደረጉት ከፍቃዳቸው ውጪ መሆኑን የገለጸው ኮሚሽኑ ወንዶችና ሴቶች ተለያይተው የተያዙ በመሆናቸው የአንድ ቤተሰብ አባላት ተለያይተው ለመኖር ተገደዋል ብሏል። እንደ ኮሚሽኑ መግለጫ በካምፖች ውስጥ የሰብአዊ እርዳታና የሕክምና አገልግሎት አቅርቦት እጅግ ውስን በመሆኑና በካምፑ በተከሰተው ወረርሽኝ መሰል በሽታ ለሕይወት መጥፋት ምክንያት ሆኗል። መግለጫው በወሊድ ምክንያት ካልሆነ በስተቀር በአካባቢው ወደሚገኝ የጤና ተቋም ሄዶ ለመታከም አለመፈቀዱ ችግሩን እንዳባባሰውም አክሏል። ኮሚሽኑ ባደረገው ጉብኝት ባለፉት 5 ወራት ውስጥ በሰመራ ካምፕ ብቻ በበሽታው ሕይወታቸው ያለፉ፣ በወሊድ ወቅት ልጅ የሞተባት እናት መኖራቸውንም ስለመረዳቱ ገልጿል። እንዲሁም ቤተሰቦቿ የአእምሮ መረበሽ ደርሶባታል በሚል በሰንሰለት አስሮ ያስቀመጧት ሴት፣ እስከ 10 የሚደርሱ ከባድ ቁስል ያለባቸው ሰዎች፣ የአእምሮ እድገት ውስንነት ያለባቸው 5 ህጻናት እንዲሁም የቆዳ በሽታ ወረርሽኝ ነው በተባለ በሽታ የተጠቁ ከ4 እስከ 5 ዓመት ዕድሜ የሚገኙ ህጻናት መኖራቸውን ጠቁሟል። በዚህም ወቅታዊና ተገቢ ሕክምና ባለማግኘታቸው የቆዳ ወረርሽኝ የተባለው በሽታ ወደ ሌሎች ሰዎች በመዛመቱ አጠቃላይ ደህንነታቸውና ሕይወታቸው ጭምር አደጋ ላይ መውደቁን ተረድቻለሁ ብሏል። የኢትዮጵያ ሰብአዊ መብቶች ዋና ኮሚሽነር ዶክተር ዳንኤል በቀለ በካምፖቹ ያሉ ሰዎች ሁኔታ በመጠለያ ጣቢያ ስም የተፈጸመ በብሔር ማንነት ላይ የተመሰረተ ህገወጥና የዘፈቀደ እስር በመሆኑ በአፋጣኝ ሊለቀቁ ይገባል ብለዋል። አክለውም ወደ መኖሪያ አካባቢያቸውም እስኪመለሱ ድረስ በካምፑስ ለመቆየት የሚፈልጉ ሰዎች ቢኖሩ በሙሉ ፈቃደኝነትና ያለማናቸውም አይነት የእንቅስቃሴ ገደብ ሊሆን ይገባል ብለዋል። በምክንያታዊ ሁኔታ በወንጀል የተጠረጠሩ ሰዎች ካሉ በመደበኛው የወንጀል ፍትህ አስተዳደር ስርዓት ሊታይ ይገባል ያሉት ኮሚሽነሩ እስሩ በካምፑ የሚገኙትን ሰዎች ለተደራረበ የሰብአዊ መብቶች ጥሰት በማጋለጡ በአፋጣኝና ያለምንም ቅድመ ሁኔታ ሊያበቃ ይገባል በማለት አሳስበዋል። የነዳጅና ኢነርጂ ባለስልጣን ሰሞኑን ለተከሰተው የነዳጅ እጥረት ምክንያቱ የአቅርቦት ሳይሆን ከመጪው የነዳጅ ድጎማ አተገባበር ቅያሬ ጋር በተያያዘ ዋጋ ይጨምራል በሚል እሳቤ የተፈጠረ ሰው ሰራሽ እጥረት ነው አለ። የባለስልጣኑ ዋና ዳይሬክተር ሰህረላ አብዱላሂ ዛሬ ረፋድ ከሰሞኑ በአዲስ አበባ እንዲሁም በአንዳንድ የክልል ከተሞች የተስተዋለውን የነዳጅ እጥረት አስመልክቶ መግለጫ ሰጥተዋል። በመግለጫው ከ200 በላይ የሚሆኑ የነዳጅ ጫኝ ቦቴዎች በአፋር፣ በምስራቅ ሸዋ፣ ሞጆና ሌሎች የሀገሪቱ ራሳቸውን ሸሽገው እንደተገኙ ዋና ዳይሬክተሯ ገልጸዋል። እንደ ዋና ዳይሬክተሯ አገላለጽ በቂ የሆነ የነዳጅ ምርት ወደ ሀገር ስለገባ የተፈጠረው ሰው ሰራሽ እጥረት ነው። ጉዳዩ ሲጣራ ለእጥረቱ እንደ ምክንያት የተነሳው በሐምሌ ወር ተግባራዊ ይደረጋል የተባለውን የድጎማ ማሻሻያ ተከትሎ ዋጋ ይጨምራል የሚል እሳቤ እንደሆነም ጠቁመዋል። የኢትዮጵያ መንግስት ከህዝብ ትራንስፖርት አገልግሎት ሰጪ ተሽከርካሪዎች በስተቀር የሚያደርገውን የነዳጅ ድጎማ በሂደት በማንሳት ነዳጅ በዓለም አቀፍ ዋጋ መሰረት ለሽያጭ እንዲቀርብ መወሰኑ የሚታወስ ነው። ድጎማውን የማስቀረት ሂደቱን በሐምሌ ወር እንደሚጀምር አሳውቆ ነበር። ሆኖም የዋጋ ማሻሻያው እስከሚደረግበት ቀን ድረስ እየገቡ ያሉት የነዳጅ ምርቶች የሚሸጡት አሁን ባለው ዋጋ እንደሆነ፣ ለዚህም ክትትልና ቁጥጥር እንደሚደረግ አስረድተዋል። ከሰሞኑ የተፈጠረውን የነዳጅ ምርት እጥረት በተመለከተ ዛሬ ጠዋት ከኩባንያዎች ጋር ንግግር ተደርጓል ያሉት ዋና ዳይሬክተሯ እያንዳንዱ ከጅቡቲ ነዳጅ ጭኖ የወጣ ቦቴ ዝርዝር መረጃ ስላለ እስከ ዛሬ 10 ሰዓት ድረስ ወደ መዳረሻቸው እንዲጓዙ ማሳሰቢያ እንደተሰጣቸው ገልጸዋል። ወደ አዲስ አበባ የሚጓዙት እስከ ተጠቀሰው ሰዓት ገብተው ምርት ማራገፍ መጀመሪያቸውን እንዲሁም ወደ ሌላ ቦታ የሚሄዱትም ጉዞ መጀመራቸውን ሪፖርት ማድረግ አለባቸውም ተብሏል። ሆኖም ይህን ሳያደርጉ የቀሩ ድርጅቶች ተለይተው በቀጣይ ወር የነዳጅ ድልድል ውስጥ እንዳይካተቱ እንደሚደረግና ፈቃድ መሰረዝን ጨምሮ በወንጀል ተጠያቂ እስከ ማድረግ የሚደርሱ እርምጃዎች እንደሚወሰዱም አሳስበዋል። ይህንንም ለመከታተል ግብረ ኃይል ተቋቁሞ እየሰራ ነው ብለዋል። ቃና በጉዳዩ ዙሪያ ያነጋገራቸው የኖክ ኩባንያ ዋና ስራ አስኪያጅ ታደሰ ጥላሁን ሰሞኑን በጅቡቲ ነዳጅ በሚፈለገው መልኩ እየተጫነ እንዳልነበረ፣ ሆኖም አሁን ላይ በመስተካከሉ ያለው እጥረት ነገና ከነገ በስቲያ ባሉት ቀናት እንደሚሻሻል ገልጿል። ዋና ስራ አስኪያጁ የድርጅታቸውን ምርት የጫኑ ቦቴዎች የተለየ ችግር ካልገጠማቸው በስተቀር ከጅቡቲ ተነስተው ወደ መዳረሻቸው ለመግባት ቢበዛ 3 ቀናት ብቻ እንደሚፈጅባቸው ገልጸው ከዛ ካለፉ ተጠያቂ እንደሚደረጉ፣ ለዚህም በጂፒኤስ በተደገፈ አሰራር ክትትል እንደሚያደርጉ አስረድተዋል። ቃና በተሰጠው ማሳሰቢያ መሰረት ዜናው እስከተጠናቀረበት ሰዓት ያለው ሂደት ምን እንደሚመስል ለማወቅ ጥረት ቢያደርግም ባለስልጣኑ ሪፖርቶች እየተጠናቀሩ እንደሆነ ከመግለጽ ውጪ ተጨማሪ መረጃ አልሰጠም።